ኃይሉን ፈልጌ ነበር።
ባይሉ ባይሉ፣ ና ጠያቂ አለ።
ልጠይቄ ነው።
ሰላም፣ እንዴት ነህ?
ደህና ነኝ። ስለመጣሽ አመሰግናለሁ።
ምንም አይደል። እኔና ጎረቤቶቼ አንተን ነፃ ለማውጣት እየሞከርን ነው። ስለዚህ ሁሉንም ነገር አላየውም፣ አልሰማውም።
አልገባኝም። ምን አስበሽ ነው? ከዚህ ሁሉ ጊዜ በኋላ መጠሽ የምትናገሩን ማምንሽ ይመስልሻል?
አሁን ሁሉም ነገር እርሳ። ሁሉም ነገር ደግሞ ቀላል ነው።
እንዴት ነው እባክሽ ያቀለልሽው?
ልጃችን ሄርሜላ ራሱ ስትመጣ ትነግርሃለች ሁሉም ነገር። አሁን እየተጫወተች ነው። ልጥራት።
አባቴ።
የኔ ውድ፣ እንዴት እንደናፈቅሽኝ።
እኔ እኮ አንተ በጣም ነው የናፈከኝ። ከዚህ አትወጣም እንዴ?
እወጣለሁ። እሺ፣ ትንሽ ጊዜ ብቻ ጠብቂኝ። እናትሽሳ?
እናቴማ እኮ ከፖሊሶቹ ጋር እያወራች ነው። የጸደይ እናት እኮ አንቺ ወደ እሱ ትሄጃለሽ እንጂ እሱ ወደ አንቺ አይመጣም ብላኛለች።
እነሱን አትስሚያቸው። እሺ፣ ትንሽ ጊዜ ብቻ ጠብቂኝ። እናትሽ እያገዘችኝ ነው። እሺ፣ እወጣለሁ።
ሰዓት አልቋል። ታራሚው ወደ ቦታ ተመለስ።
ቻው። እሺ።
ነይ እስኪ።
እንዴ ለምን አሳክሙኝ አትልም?
አይ አልፈለግኩትም።
ደም እየፈሰሰ እኮ ነው። ከሰው ጋር ተጣልተህ ነው እንዴ?
አይ ሰው ለማገላገል መሀል ገብቼ ነው።
እና እዚህ ምን ትሰራለህ?
እኔም አላውቅም። ለጥያቄ ነው ብለው ያመጡኝ። እዚህ ቆየ እንዴ?
ያው ትንሽ ዋስትና ከልክሎኝ ነው።
በምን ነበር የመጣው?
ያላቻ ጋብቻ።
ማን ከሶ ነው?
ያው ልጅቷ የአልጋ ጨዋታ አልቻለችኝም። ገና ጠጋ ስላት እንደ ተከመረ አሸዋ ነው ብትንትን ያለችው። ከዛ የሰፈሩ ሰው ተንጫጫ፣ እኔም እዚህ ተገኘው። እያንዳንዱ የተንጫጫውን በሙሉ ስወጣ ነው ማንጫጫው።
እንዴ እኔም አግዛለሁ። ብቻ ከዚህ እንውጣ።
ይመች። ለማንኛውም ደምህን ጠረግረግ አድርገው ወደ ውስጥ እንግባ ና። ይግባ። በዚህ በኩል።
ጤና ይስጥልኝ ዶክተር እንድሪያስ።
አዎ ነኝ። አዎ። ምን ነው ቀጠሮ አለሽ እንዴ ዛሬ?
ቀጠሮ እንኳን አልነበረኝም ዶክተር። መረጃ እንድትሰጠኝ ፈልጌ ነበረ።
ምን አይነት መረጃ ልስጥሽ?
ጸደይ ስለምትባል 12 ዓመት ስለተደፈረች ህጻን ልጅ ስለእሷ መረጃ ፈልጌ ነበር።
ይህ እኮ ህግ የያዘው ጉዳይ ነው። ስለዚህ ነገር መርማሪ ፖሊሶች እዛው ይሰጡሻል። Please፣ እዚህ ምንም መረዳሽ ነገር የለም።
ዶክተር፣ እዛ የሚያደርስ ጉዳይ አይደለም። እዚሁ እኔ እናንተ መጨረስ የምንችለው ነው።
ማለት እነሱ ያልፈቱትን ጉዳይ እኔና አንቺ የምንጨርሰው ምንድን ነው? አልገባኝም።
ያው ሕክምና ማስረጃው እንድትቀይርልኝ፣ ወድቃ እንደሞተች ታውቃለህ።
ምን እያልሽኝ ነው እንዴ? ልጅቷ በስነ ስርዓት ተደፍራ በአሰቃቂ ሁኔታ መገደሏን የሚያሳይ ማስረጃ እኮ ነው ያለኝ።
ተረጋጋ ዶክተር። ራስን እንደ ንጹህ ነው እንደሚታየው። ይሄ ቀብድ ነው። ከችሎቱ ውሳኔ በኋላ ሌላው 5 እጥፍ እሰጥሃለሁኝ። በአንተ በኩል ስራ እንዲበላሽ አልፈልግም። ተጠንቀቅ።
በእኔ በኩል የምችለውን ሁሉ አድርጋለሁ። አያሳስብሽ።
ያው የጋራ ስራ አይደለ? አታስቢ፣ በቃ ችግር የለውም። አሁን ሌላ ታካሚ ስለሚመጣ እባክሽ።
መልካም።
እሺ።
ሸጋናት የሸጋ ዘር ሂደቷ የሸዋ አጥር፣ ቅመሜ መጣች በህልሜ ጨረቃ አየች አሳርቃ፣ ሸጋናት የአባይ ዳር ልጅ ላኩማ ትምጣ አማላጅ፣ ቅመሜ መጣች በህልሜ ጨረቃ አየች አሳርቃ ናይ ሰፋ።
እዚህ ነው የምትተኛው? እስር ቤት መሆኑን ረሳው እንዴ? ይሄም ሲበዛብህ ነው። ተኛ እባክህ። ግባ፣ እዚህ ጋር ተቀመጥ።
ዛሬ አዲስ ገቢ ያለን እነሱ ነው የሚያዝናኑን። ሞቅ ደመቅ ታደርጊልናለች ምሽትሽን።
ዘፈን አልችልም፣ ደግሞም አልዘፍንም።
አረ አለዛማ እንዴት ሌሊቱን እንዴት እናሳልፋለን? ምርጥ።
በቃ የሻማ ምናምን ትውረዳል።
አንተ የሻማ ትቀጣ ይሻላል ወይ ትዘፍናለህ?
ዘፈን አልችልም፣ ደግሞም አልዘፍንም።
የሻማው ልክ ነው። ቆመህ ማታ እየዘፈንክ ነው የምታድረው እዚህ።
ኧረ አባቢ ቦስ ነው ተነስ ስሚዋ።
የሆነ ታዲያ አልዘፍንም፣ አልዘፍንም አልኩ አልዘፍንም። በቃ።
መተዋወቅ።
በቃ friend አረጋጊ። ይሄ የቤቱ ደንብ ነው። እሺ።
ምንም ሆነ አልዘፍንም።
ፈንጅ ረገጥሽ በያ።
ኧረ ከየት የመጣ ሰገጤ ነው በእናትህ።
ስማ፣ ይሄ የእድሜ ልክ እስረኛ ነው። በቃ ተረጋጋ።
ኧረ ይሁን ምን አገባኝ እኔ። መብራት አለ አይደል እንዴ? የምን ሻማ ነው ደግሞ? ስለት አለብህ።
በቃ 200 ብር ትቀጣለህ። እኛ እንዘፍንለታለን። በቃ በቃ እኛ እንዝፈን።
አየር ልጅ አንቺ ስላልሽ።
በቃ እንዝፈና።
ማነው ይዘህ?
በቃ እስቲ አሙኪው።
አንተ።
የፈለግከው።
ችግር የለም።
ኧረ አንቺ ብቻ ሞቅ አድርጊ ያለ ልጅ።
እስኪ ዶሴው ይውጣ የምጠየቅበት፣ ወንጀሌን ሳላውቀው እኔ አልቀጣበት፣ እኔ አልቀጣበት። በማላቀው ጉዳይ ከመሰላቱላ የተከሰስኩ እኔ የደፈራት ሌላ፣ የደፈራት ሌላ። እስኪ ዶሴው ይውጣ የምጠየቅበት፣ ወንጀሌን ሳላውቀው እኔ አልቀጣበት፣ እኔ አልቀጣበት። በማላቀው ጉዳይ ከመሰላቱላ የተከሰስኩ እኔ የደፈራት ሌላ፣ የደፈራት ሌላ።
የሚገርም ነው። ይመችሽ፣ ይመችሽ። እስቲ።
እህቴን በጭካኔ ገለህ አንተ የመንግስት እንጀራ እየተቀለብክ እዚህ አትኖርም። በል እዛው ሄደህ እግሯ ስር ወድቀህ ይቅር በይኝ ትንሿ ጨቅላ፣ መኖር ሲገባሽ በአውሬ መንፈስ የተነድጄ ህይወትሽን ነጠቅኩሽ። አሁን ወደ አንቺ መጥቻለሁ፣ ይቅር በይኝ በላት እንባዋ ሳይደርቅ። እኔ ባይሆን ወደ እሷ ልካለሁ።
ዋና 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 ወይኔ ወይኔ ገደለው ዋና።
ትንሽ ጨረሳት። ወደ ውስጥ ገብቶ ቢሆን ኖሮ ህይወት ከአደጋ ላይ ነበር።
መሞት መስሎኝ ነበር።
የት ነው ጥቃት የደረሰብህ? እዛው ማረሚያ ቤት ውስጥ ነው?
አዎ፣ በተኛሁበት ነው ድንገት ያጠቃኝ።
ቆይ ለምን?
የ12 ዓመት ልጅ አስገድዶ እኮ ነው የደፈራት። ከዛንም ገደላት። ይህንን አያስጣላችሁኝ?
ኧረ በተሰቀለው እንደዚህ አይነት ሰው መሆኑን ብናቅማ እኛ ራሳችንን እንገድለው ነበረ።
እባብ የሆነ ሰው ነው። ሁሌ አፈር ልሶ ይነሳል። የህፃኗም አባት አንጀቱን ዘርግፎለት ሞቷል ብለን ነበር። ስሰማ በጣም ተናድጄ ያለ ስራዬ ላቦሮ ሰርቼ ነው የገባሁት። ግን እናንተ አስጣላችሁኝ።
ቅድም እኮ እዛ ስታወሩ የምትተዋወቁ መስሎናል። አረ በቃ አፉ በለን።
ተርፋል እንግዲህ ዜራ ተርፈዋል።
ትንሽ ውሃ ስጠኝ።
እሺ።
Friend፣ አች friend፣ የተፈጠረ ችግር አለ።
ሞተ? እሰይ ሞተ።
አረ እንደሱ አይደለም፣ ከሆስፒታል አመለጠ እያሉ እኮ ዛፖቹ ሲያወሩ ሰምቼ እኮ ነው።
አረ አስመለጡት። ሆን ብለው ነው ያስመለጡት። ወይኔ ጸደይ ቃልሽን በላው። የገባበት ገብቼ ነው አፈር ማለብሰው።
አረ አሳስብሽ፣ እኔም አግዝሻለሁ።
Hello ዶክተር፣
ውለታዬ እየበዛብሽ ነው።
ውለታ እንዲውልልኝ አልፈልግም። ለምሰራው ስራ ደግሞ ተገቢውን ክፍያ እየከፈልኩ ነው።
እንዴ እንደዛ ከሆነማ አንድ ያልተከፈለኝ ክፍያ አለ ማለት ነው።
የምን ስራ? የምን ክፍያ?
ይኸውልሽ ከባድ ስራ ነው። ባለቤትሽ አንገቱን ተወግቶ መጥቶ ነበር። እናም እኔ ሕክምና ካረኩለት በኋላ እንዲያመልጥ አድርጌዋለሁ። ያው በተለመደው መንገድ ማለት ነው።
ማን አዘዘህና ነው ያስመለጥከው? እኔ አዘዝኩ? ለዚህ ስራ ደግሞ ተገቢውን ቅጣት ታገኛለህ። ማን ነው?
እኔ ነኝ ሰኒ። ልጃችን ናፍቃኛለች። አንድ ጊዜ አይቻት ልሂድ።
አንተ ደደብ፣ ለምን ከእስር ቤት አመለጥክ? አሁን ቀጥ ብለህ ወደ መጣህበት ተመለስ፣ አለበለዚያ አስይዝሃለሁኝ።
የኔ የምታስር ትፈልጊያለሽ? ቆይ አንቺ ምንድን ነው የምትቀያየሪው?
አዎ አንተ ደደብ፣ ቢገባክ ላንተ ብዬ ነው። እሺ።
ምኑ ነው ለእኔ ብለሽ?
ሁሉም ነገር እያለቀ ነበር። ቢገባክ በቀጣይ ችሎት ትወጣ ነበረ። ሁሉም ነገር ተንቀጭቅዠህ አበላሸው።
ከዚህ የተሻለ አማራጭ ምን አለ? እኔ እኮ ከዶክተር ጋር የምትሰሪ መስሎኝ ነበር። ሁሉንም ነገር አንቺ ያመቻቸሽው setup መስሎኝ ነበር።
እኔ ደደብ ስራ ለመስራት ነው ከአረብ ሀገር ድረስ የመጣሁት። እንድታመልጥ ብፈልግ ለምን እመጣለሁኝ? ጎረቤቶቼ በዓይናቸው በብረቱ ያዩትን ለምን አስክዳቸዋለሁ? ይህ ሁሉ ስራ ከፍተኛ ገንዘብ ጨርሶብኛል። ይህን ያደረግኩት አንተ በነፃነት ወጥተህ እንድትገባ ነበር። ሁሉንም ነገር አበላሸው፣ አዝናለሁ።
ከአረብ ሀገር ነው የመጣሽው? ቆይ ብቻዬን ጥለሽኝ የሄድሽው እዛ ነው?
ብነግርህ ስለምትከለክለኝ ብዬ ነው። ህይወታችን እንዲቀየር ብዬ ነው። ቀየርከው፣ እድሜ ላንተ። አሁን ፖሊስ ጠርቼ ሳላስጠፈንግህ ከዚህ ጥፋ።
እሺ ሄርሜላ ይልያት፣ እኔ ተከብቤያለሁ። እዛው እስር ቤት ውስጥ ነው ጥቃት የፈጸሙብኝ። እባክሽን ሳር ቅጠሉ ሁሉ የሚይዘኝ ነው የሚመስለኝ።
አይቻልም። እኛንም ችግር ውስጥ ትከተናለህ። ልደውል ነው።
ታደርጊዋለሽ አንቺ።
እማዬ አባዬን አይደለ? ተይ እባክሽ ይግባ፣ ጅብ እንዳይበላው።
ባይሉ ባይሉ።
አቤት።
ለልጃችን ስል ነው ሁሉም ነገር ያደረግኩት። ቤቱን ደግሞ ማን አሳየክ?
ዶክተሩ ነው በምልክት ያሳየኝ።
በል ነገ ጠዋት ነጋ አልነጋ ሳትል ቤቱን ለቀህ እንድትወጣ።
ተኝ። እሺ። ሄርሜላ ነይ ነይ፣ እዚህ ጋር ተኝ።
እንዴ አባዬ ምንድን ነው? ልጅ አይደለሁም እንዴ አባዬ? ምንድን ነው እንዴ አባ? ልጅ አይደለሁ እንዴ አባ? እንዴ አባ ልጅ አይደለሁ እንዴ አባ? ልጅ አይደለሁ እንዴ አባ? አባ አባ ልጅ አይደለሁ እንዴ አባ? አባ ተወኝ አባ፣ ልጅ አይደለሁ እንዴ አባ? አባ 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 አባዬ።
እሺ ጓድ ባይሉ ጨዋታው የገባ ይመስለኛል።
የምን ጨዋታ ሰኒ? እኔ አልገባኝም።
አየህ ከአረብ ሀገር ሆኜ በጣም ነው ያዘንኩት። ጸደይ እኮ በህልሜ እየመጣች ባልሽ እኮ ገደለኝ እያለች፣ ቆይ አንተ ምን ብታስብ ነው ይችን ህፃን ልጅ የደፈርካት? ሴሰኝነት ከፈለክ በእድሜክ እኩዮቹ ካሉልህ አይደለ?
ሰኒ፣ የእነዛው ላይ የውሸት ምስክሮች እሳ?
አዎ ያልገባ ነገር እሱ ነው። እዛ ሆነ የመንግስት እንጀራ እየበላክ መኖር የለብህም። ስለዚህ እኔ ወደ ጸደይ ልክሃለሁኝ። ታዲያ ስታገኛት እኔ እንደላኩ ንገራት።
ይሄ ነገርማ በህልሜ ነው፣ አልነቃውም። ተነስ ባይሉ ታይ።
በል የመጨረሻ ቃል አለክ?
እሺ በቃ ባይሆን ልጃችን ልሰናበታት። አንቺም የአንቺም እጅ አይጨማለቅ በደም። እኔ ራሴ ላይ ወስናለሁ። እኔ ራሴ አጠፋለሁ።
አሁን እዚህ ላይ ራስን እንዳጠፋ ጻፍና ፈርም። ጻፍና ፈርም።
በቃ እሺ፣ ስጪ ስጪ። አምላኬ ሆይ ነፍሴን ተቀበልልኝ፣ ይቅር በለኝ። አንቺ ማትረቢ እንዴት ብትገምቺኝ ነው እስር ቤት ድረስ ቅጥር ነፍሰ ገዳይ ላክሽብኝ? እንደሆነ አልሞትም። አንቺንና ያንን ዲቃላ ከነ ምስክሮች ነው የምጨርሳቸው።
አንተ ጨካኝ ልትገለኝ ነው? እሺ አትግደለኝ፣ ቀስ ብለህ ውጣ። ለማንም አልናገርም።
ድጋሚ እድል አልሰጥሽም። ባይሆን ሄርሜላን እኔ አሳድጋታለሁ። አንቺን ደግሞ ወደዛች ጦሰኛ ጸረ የምትባል ልክሻለሁ።
አንተ መቼም አትማርም መቼም መቼም።
ምን አይነት ጨዋታ ነው የምትጫወቺው?
ይህ ወንጀል ራስን በራስ የማጥፋት ወንጀል ነው።
ተቃጥሎ ማርስ የበጋ ሞቅ ያለ ሙዚቃ ሽብራሽ ሸዴ ያለሽበት ቀዝቃዛ ውሃ አብነት ያምሲኒ ያምሲኒ የቡና ሲኒ ማንሰበረው ማንሰበረው ሚኒናት በቀበቶ ግረፏት እምቢ ካለች በቀበቶ አባብላት አባብላት አባብላት። ቆይ ቆይ ግን በዚህ መሀል አንድ ጥያቄ ልጠይቅሽ። አንቺ ስታድጊ ምን መሆን ነው የምትፈልጊው?
እኔ ዶክተር ሆኜ ብዙ የታመሙ ሰዎችን፣ ብር የሌላቸው የተቸገሩ ሰዎችን እያከምኩኝ መኖር ነው የምፈልገው። አንቺስ?
እኔማ የምፈልገው ሞዴል መሆን ነው የምፈልገው። ትልልቅ ቦታዎች ጋር ሄጄ ያን fashion show ና ያን ሞዴል ሰርቼ ትልቅ ትልቅ ጀግና ሞዴል መባል ነው የምፈልገው። አንቺስ?
እኔማ ትልቅ ደረጃ መድረስ ነው የምፈልገው። ግን ይሄ ባለፈው ዕለት ታስታውሻለሽ? እዛ ታች ሰፈር ያየነው
ቢኒያም።
አዎ፣ ልክ እንደነሱ አይነት ሰዎችን እሰበስብና ብዙ ቦታ አከማችቼ ማለት ነው ትልቅ ትልቅ ቦታ ከፍትና ማለት ነው እንደነሱ አይነት ታማሚ የሆኑትን አንድ ላይ አድርጌ አክማቸዋለሁ፣ አግዛቸዋለሁ። በስነ ልቦናም በተለያዩ ነገሮች እነሱን አግዛቸዋለሁ። እኔ እንደዛ ነው የምፈልገው።
አሁን ሰላም ሆኛለሁ። እዛ በስደት እያለሁ በአይምሮዬ ሲመላለስ የነበረውን ነገር ነው ያደረኩት። ባደረኩት ነገር ምንም አልጸጸትም። ይህ ነገር ዛሬ እንዲህ ባላደርገው ኖሮ በኃይሉ አሁንም አልተለወጠም፣ ወደፊትም የሚለወጥ አይደለም። ለቅጽበት እንኳን በሰጠሁት እድል መልሶ ከልጄ ቀምቶ ወደ መቃብር ሊልከኝ ነበረ። ስለዚህ ውሳኔ ልክ ነው። ምናልባት ከዚህ በኋላ ለሚቀጸፉ ህጻናት ነው የቀነስኩት የእሱን ህይወት መቀነሴ። ሄርሜላይም በፊትም አባት አልነበራትም ነበረ። እኔው እናትም አባትም ሆኜ አሳድጋታለሁ። እሱ ላይመለስ አፈር ልሶ ላይነሳ አይኔ እያየ ወደ ጸደይ ልኬዋለሁ።